በመከታተል ላይ የምትገኙት ከአማራ ሚዲያ ኮርፖሬሽን አሚኮ በቀጥታ እየተላለፈ የሚገኘውን የሰኞ እኩለ ቀን ዜና መጽሔታችንን ነው ተመልካቾች። በዚህ የምናልፈው ወደ ቢዝነስ መረጃዎቻችን ይሆናል። መረጃዎቹ ልታደርሰን ደግሞ ሶሊያና አለኝ እዚህ ስቱዲዮ እየጠበቀችን ትገኛለች። ሶሊያና፣ መልካም ጊዜ ይሁንልሽ።
አመሰግናለሁ። በድጋሚ እንደምንውላችኋል የተከበራችሁ ተመልካቾቻችን፣ ለእኩለ ቀን የተመረጡ የቢዝነስ መረጃዎች እንደሚከተለው ይቀርባሉ። አብራችሁን ቆዩ። የቡሬ የተቀናጀ አግሮ ኢንዱስትሪ ፓርክ በኃይል አቅርቦት ችግር ምክንያት በሙሉ አቅሙ ወደ ስራ ለመግባት ፈተና ሆኖበታል። የፓርኩን የኃይል አቅርቦት ችግር ለመፍታት ከዓመታት በፊት ለመገንባት የታቀደው የኃይል አቅርቦት ግንባታ በተቋማት መገፋፋት ምክንያት ወደ ስራ አልገባም። የቡሬ የተቀናጀ አግሮ ኢንዱስትሪ ፓርክ ለሀገር ኢኮኖሚያዊ እድገትና ለአካባቢው ሕብረተሰብ የሚጠበቀውን ጠቀሜታ እየሰጠ አለመሆኑንም ነዋሪዎች ያነሳሉ። ካሳው መንጌ በዝርዝር ተመልክቶታል።
የቡሬ የተቀናጀ አግሮ ኢንዱስትሪ ፓርክ በ2013 ዓ.ም ግንባታው ተጠናቆ መመረቁ የሚታወስ ነው። ፓርኩ የክልሉን ብሎም የሀገሪቱን ኢኮኖሚ ያሳድጋል፣ የአርሶ አደሩን ተጠቃሚነት ያረጋግጣል ቢባልም በኃይል አቅርቦት ችግር የሚፈለገውን ጥቅም እየሰጠ አይደለም። ወደ ፓርኩ የገቡ ባለሀብቶች በሙሉ አቅም አለማምረትና ወደ ፓርኩ ለሚገቡ አዳዲስ ባለሀብቶች ደግሞ ስጋትም ሆኗል። ፓርኩ ለአካባቢው ነዋሪዎች የተሻለ የስራ ዕድል ይዞ ይመጣል ቢባልም በኃይል አቅርቦት ችግር ተጠቃሚ መሆን አለመቻላቸውንና መንግስትም ምላሽ ሊሰጠው እንደሚገባ የአካባቢው ነዋሪዎች ይጠይቃሉ።
የቡሬ ኢንዱስትሪ ፓርክ በመሰረቱ ያው በክልል ከተያዙ ትልቅ ፕሮጀክቶች ውስጥ አንዱ ነው። የአካባቢው ነዋሪ እንደመሆኔ መጠን ይህ ኢንዱስትሪ ፓርክ ሲመጣ የብዙ ወጣቶችን የስራ እድል ይፈጥራል ተብሎ ይታሰባል። ህብረተሰቡም በዛ መንገድ ነው ይጠብቅ የነበረ። ነገር ግን አሁን በሙሉ አቅሙ እየሰራ አይደለም።
የቡሬ የተቀናጀ አግሮ ኢንዱስትሪ ፓርክ ስራ አስኪያጅ አቶ ዳኛቸው አስረስ እንደሚሉት ኢንዱስትሪ ፓርኩ በኤሌክትሪክ ኃይል አቅርቦት ችግር አቅም አልባ ሆኗል ይላሉ።
በመጀመሪያው ጥናት 2008 ማሂንድራ ባጠናው ጥናት መሰረት ከ46 እስከ 50 ሜጋዋት እንደሚያስፈልገው ጥናቱ ላይ ተቀምጧል። አሁን ላይ ስናየው ግን ከዛ በላይ የኤሌክትሪክ power እንደሚያስፈልገው የሚያሳዩ ነገሮችን መመልከት ችለናል። ምንም ይሁን ምን ግን በመጀመሪያው ጥናት መሰረትም እንኳ አብሮ ፓርኩ ሲጀምር ይቀርባል የተባለው የኤሌክትሪክ power እስካሁን ድረስ መቅረብ አልቻለም። ለምሳሌ ሪችላንድ 22 ሜጋዋት፣ 12 ሜጋዋት ይፈልጋል። የአቶ በላይነህ ክንዴ ፕሮጀክት ፊቤላ 12 ሜጋዋት ይፈልጋል። ሪችላንድ እና ፊቤላ በድምሩ ብቻቸውን 24 ሜጋዋት power ያስፈልጋቸዋል። ስለዚህ ለሁለቱ demand ከሚያደርጉት 24 ሜጋዋት ውስጥ አሁን 6 ሜጋዋት ነው ያውም በተቆራረጠ ሁኔታ እያገኙ ያሉ። አሁን በቀጣይ የሙከራ ምርት የምንጠብቃቸው የዮሴፍ tomato processing እና ሌሎችም በቅርብ ወደ ማምረት የሚሸጋገሩት ምንም አይነት የምናቀርበው power የለም። አሁን
የፓርኩ የኃይል አቅርቦት ጉዳይ የከፍተኛ አመራሩን ውሳኔ የሚጠይቅ እንደሆነም አቶ ዳኛቸው ያምናሉ። በፓርኩ ያለው የኃይል አቅርቦት ችግር ሌሎች ባለሀብቶች ወደ ፓርኩ እንዳይገቡ ስጋት ፈጥሯል የሚሉት አቶ ዳኛቸው ለፓርኩ ለኃይል አቅርቦት ግንባታ የሚውል 10 ሄክታር መሬት ከ2 ዓመታት በፊት ከሶስተኛ ወገን ነፃ ሆኖ ዝግጁ ቢሆንም እስካሁን ግንባታው አለመከናወኑን አንስተዋል።
እስካሁን ድረስ ምንም አይነት መሬት ላይ የተጀመረ ግንባታ የለም። ኮርፖሬሽኑ የአማራ ኢንዱስትሪ ፓርኮች ልማት ኮርፖሬሽን ለ substation መገንቢያ የሚያስፈልገውን ቦታ 10 ሄክታር መሬት ለአርሶ አደሮቹ ካሳ ከፍሎ፣ አርሶ አደሮቹን ከተማ ቦታ አመቻችቶ፣ አርሶ አደሮችና ልጆቻቸውን አንስቶ ለዛ ለተዘጋጀው 10 ሄክታር site plan ና ካርታ ሰጥቶ ለኤልፓ ያስተላለፈ ከዛሬ 2 ዓመት ተኩል በፊት ነው። የዛሬ 3 ዓመት አካባቢ ነው። አሁን የ10 ሄክታር ቦታ ምንም ከእርሻ ስራም ውጪ ነው። የ power substation ግንባታ ስራውም አልተጀመረም።
አቶ አያልን ሀበዋ በኢንዱስትሪ ሚኒስቴር የተቀናጀ አግሮ ኢንዱስትሪ ፓርክ ድጋፍ ፕሮጀክት አስተባባሪ ናቸው። ኢንዱስትሪ ፓርኩን መብራት ኃይል በባለቤትነት ይዞ የኃይል ግንባታውን እንዲያካሄድ ስምምነት ቢደረስም በተለያዩ ችግሮች ምክንያት በገባው ስምምነት መሰረት ወደ ግንባታ አለመግባቱን በስልክ በሰጡት መረጃ ተናግረዋል።
ፓርኩ ውስጥ ቦታ ኑሮት substation ካለ የዛ substation ባለቤት መብራት ኃይል ነው። የፓርኩ የአማራ ክልል ኢንዱስትሪ ፓርኮች ኮርፖሬሽንም አይደለም። የራሱ መብራት ኃይል ነው ባለቤቱ፣ administer የሚያደርገው ሁሉ ነገር። ስለዚህ LC ከፍቶ ተበድሮ ማምጣት ያለበት መብራት ኃይል ነው የሚል ውሳኔ ተወሰነ። ስለዚህ ከሰኔ 2004 ጀምሮ የፕሮጀክቱ ኃላፊነት የማን ይሆናል ማለት ነው? የመብራት ኃይል። ይሄ ተወስኗል። ደብዳቤ ጽፈን አስታውቀናቸዋል። ያችን ውሳኔ በፊት የተፈራረምነው memorandum of understanding ነበር። 318 ሚሊዮን ብር ከፍለናል ብያለሁ እኮ ገንዘብ ሚኒስቴር ወስደን እኛ ነን ባለቤቶቹ ብለን account ከፍተን የ58 ሚሊዮን ያህል ነው ይጨርሳል የተባለው። ገንዘብ ሚኒስቴር ገንዘብ ሲያገኝ ሲያገኝ ነው እንግዲህ የሚያስገባልን። እሺ payment guarantee ብቻ ነው የሰጠው። ከፍላለሁ እኔ ከየት አምጥቼ ስሩ ነው ያለው። እና ያ ማለት ለእኛ እንደ አሁን አንድ ዙር 10% ስንጠይቀው ለእኛ ነው የሰጠን። በዚህ መንገድ አንሄድም። ከዚህ በኋላ ራሱ LC ም የብድር መበደርም ጉዳይ ስላለ ኢንዱስትሪ ሚኒስቴር ሳይሆን መበደር ያለበት መብራት ኃይል ነው ራሱ።
በፊት የነበረውም አሰራር ይሄን የሚል ውሳኔ ተወሰነ። እኛም ደብዳቤ ጽፈን ይህን ውሳኔ ያሳውቀናቸው ያችን ደብዳቤ ለቦርዳቸው እንዳስመሩ እየተከታተልኩ ነበር እስካለፈው ሳምንት ድረስ።
አቶ አያልነህ ይህን ይበሉ እንጂ ከወደ ኢትዮጵያ ኤሌክትሪክ ኃይል በኩል የተገኘው መረጃ ደግሞ ከኢንዱስትሪ ሚኒስቴር ማብራሪያ የራቀ ነው። የኢትዮጵያ ኤሌክትሪክ ኃይል የኮሚኒኬሽን ዳይሬክተሩ አቶ ሞገስ መኮንን ከኢንዱስትሪ ሚኒስቴር ጋር የተደረገው ስምምነት ለፕሮጀክቱ የሚያስፈልገውን የምንዛሬና የፋይናንስ ሂደቱን ሚኒስቴር መስሪያ ቤቱ ይጨርሳል የሚል ነው ይላሉ። መብራት ኃይል ይህን ኃላፊነት ወስዶ ሊገነባ ነው የሚለው መረጃ ትክክል አይደለም ብለዋል።
በዛ መንገድ አልተቀመጠም። ይገነባል፣ ኃላፊነት ወስዶ ይሰራል የሚል ነገር አለው። ይገነባል ማለት ግን ለዛ ለሚገነባው ነገር ብድር ፈልጎ ምናምን ይሰራል የሚል ትርጉም የሚሰጠውም አይደለም። ኢንዱስትሪ ሚኒስቴር ለዚህ የሚሆኑ ነገሮችን ማቅረብ ጀምሮ ነበር። እዳው ብድሩ በኢንዱስትሪ ሚኒስቴር እንዲሆን ማለት ነው። ይሄ ተቋም ትልቅ እንትን ያለው ተቋም ነው። እዳ ያለው ተቋም ነው። ዝም ብሎ ጥያቄ ስለቀረበ የሁሉንም ተቋም እዳን መሸከም ያለበትም ተቋም አይደለም። በዚህ ደረጃ መስተካከል ያለባቸው ነገሮች እንዲስተካከሉ እየተደረገ ነው ያለው። አሁን ፋይናንስ የሌለው ፕሮጀክት ስለሆነ በሱ ምክንያት የተወሰኑ ወራት ዘግይቷል። ከዚህ በፊት መሰራት ከነበረበት እንደውም አሁን ሊያልቅ የሚችልበት ጊዜ ሁላ ይመስላል።
ያም ሆነ ይህ በዚህ ሁሉ የአድርግ አታድርግ ሂደት ኢንዱስትሪ ፓርኩ በኃይል አቅርቦት ችግር ውስጥ ሆኖ ጊዜያት እየነጎዱ ነው። በቡሬ የተቀናጀ አግሮ ኢንዱስትሪ ፓርክ ውስጥ እስካሁን 22 ባለሀብቶች ገብተዋል። ከእነዚህ ውስጥ ወደ ስራ የገቡት ፋብሪካዎች በሙሉ አቅማቸው እያመረቱ አይደለም።
የኢትዮጵያ ብሔራዊ ባንክ በዛሬው ዕለት በሁሉም ባንኮች የተለያዩ ሀገራትን ገንዘብ እያገበያየ ይገኛል። በተመሳሳይ ባንኩ በዛሬው ዕለት እየተከናወነ ያለውን የወርቅ ግብይት መረጃ አድርሶናል። ዝርዝር መረጃውን አብረን እንከታተል። ከውጪ በአፍሪካ ሚሊዮነር ለመሆን የሚያስችሉ 7 የቢዝነስ እድሎች መኖራቸውን አንድ ጥናት አመላከተ። በአፍሪካ ቀደም ሲል ከ136 ሺህ በላይ ሚሊዮነሮች እንዳሉና እነዚህ 7 የቢዝነስ እድሎችን ተግባራዊ በማድረግ የብዙ ሀብት ባለቤት መሆን እንደሚቻል ቢዝነስ ኢንሳይደር የተለያዩ የመረጃ ምንጮችን ዋቢ አድርገው በድህረ ገጹ አስነብቧል። ካሳው መንጌ ተጨማሪውን ያስደምጠናል።
አፍሪካ በሀብት፣ በቴክኖሎጂና በትልልቅ ገበያዎች የሚመራ ግዙፍ የንግድ እድሎች ያላት አህጉር መሆኗን የቢዝነስ ኢንሳይደር ዘገባ ያመላክታል። አህጉሪቷ ከ360 ሺህ በላይ ሚሊዮነሮች የሚገኙባት ሲሆን በዋናነት ደቡብ አፍሪካ፣ ግብጽና ናይጄሪያ በግንባር ቀደምትነት ይጠቀሳሉ። ነገር ግን አሁንም ወጣት ባለሀብቶችን ለማፍራት የሚያስችሉ በርካታ የስራ እድሎች አሉ። ከተለያዩ ታማኝ የመረጃ ምንጮች የሰበሰበውን መረጃ አሰባስቦ ቢዝነስ ኢንሳይደር እንዳስነበበው በአፍሪካ በርካታ ዜጎችን ሚሊዮነር ማድረግ የሚችሉ የንግድ እድሎች መኖራቸውን ጠቅሷል። የመጀመሪያው ንግድ እድል ተብሎ የተቀመጠው የሚዲያና የመዝናኛው ዘርፍ ሲሆን ቴክኖሎጂ የአፍሪካን የሚዲያና የመዝናኛ ዘርፍ የንግድ መልክዓ ምድር በመለወጥ አጓጊ የንግድ ዘርፍና ትርፋማ እንዲሆን አድርጎታል። የአፍሪካ የሙዚቃና የፊልም ኢንዱስትሪ በአህጉሪቱና ከአህጉሪቱ ውጭ ብዙ ተከታዮችን ያገኘ ባህላዊና ዓለም አቀፋዊ ክስተት እየሆነ መምጣቱንም ጥናቱ ያሳያል። ዘጋርዲያን በ22 ባወጣው መረጃ መሰረት የአፍሪካ የመዝናኛ ዘርፍ እድገት የታየበት ትልቁ ዓመት መሆኑን አስነብቧል። የአፍሪካ የሚዲያና የመዝናኛው ዘርፍ አፍሪካ ካላት የተለያዩ ባህል፣ ወግ፣ ልማድና ቅርሶች አኳያ በዘርፉ ለሚሰማሩ ዜጎች የቀጣዮቹ ሚሊዮነሮችን የማፍራት እድል ያለው የንግድ ዘርፍ መሆኑን ቢዝነስ ኢንሳይደር አስነብቧል። ሁለተኛው የንግድ እድል ደግሞ ምግብና አግሮ ቢዝነስ ዘርፍ ሲሆን ይህ ዘርፍ በአፍሪካ ትርፋማ ከሚባሉ ዘርፎች አንዱ ነው። የማያልቁና እምቅ የሆነ የንግድ እድሎች ያሉት ዘርፍም ነው ተብሏል። ከፍተኛ ዋጋ ያላቸው ወደ ውጭ የሚላኩ ሰብሎችና ከ1 ቢሊየን በላይ ሰዎችን ለመመገብ የምግብና የግብርና ንግድ ገበያ ለአፍሪካውያን የብዙ ቢሊዮነር ዶላር እድል አለው ነው የተባለው። ለዘርፉ ውጤታማነት በሀገር ውስጥ ምግብ ለማምረት የሚያስችል ግብዓትና ክህሎት ያላቸው ስራ ፈጣሪዎች መኖራቸው በዚህ ዘርፍ ለሚሰማሩ ዜጎች የቀጣይ ሚሊዮነር ይሆናሉ። አህጉሪቱ ከውጭ የምታስገባውን ምርት በሀገር ውስጥ በሚመረተው በመተካት ለስራ ፈጣሪዎች ትርፋማ ያደርጋቸዋል። ለምሳሌ አህጉሪቷ አኩሪ አተር፣ ሩዝ፣ ስንዴ፣ ወተት፣ የቀዘቀዘ ስጋና ቡና ከውጭ ታስገባለች። በእነዚህ ዘርፎች የሀገር ውስጥ ባለሀብቶች ቢሰማሩ በቀላሉ ትርፋማ ይሆናሉ እንደ ቢዝነስ ኢንሳይደር ዘገባ።
ሌላው በችርቻሮ የንግድ ዘርፍ ላይ መሰማራትም ውጤታማ እንደሚያደርግ ተገልጿል። ጋቦን፣ ታንዛኒያ፣ ናምቢያ፣ ናይጄሪያና ሩዋንዳ በችርቻሮ ገበያ ላይ የተሻለ የንግድ እድሎች ያሏቸው ሀገራት ናቸው። አራተኛው ዘርፍ ፋሽንና ውበት ሲሆን ይህ ዘርፍ በተደረገው ጥናት መሰረት ከሰሃራ በታች ያሉ የአፍሪካ ሀገራት የፋሽንና የውበት ገበያ በ2021 ወደ 10% የሚጠጋ እድገት አስመዝግበዋል። በሀገር ውስጥ የፋሽን ዲዛይነር የተሰሩ አልባሳት በአህጉሪቷ በተለይም በዘመናዊ ከተሞች የተሻለ ሽያጭ ያላቸው ምርቶች ናቸው። የፋሽንና ውበት በአፍሪካ ታይቶ በማይታወቅ ሁኔታ እያደገ በመምጣቱ ኢንዱስትሪው ቀጣዩን ሚሊዮነሮች ሊያደርግ ይችላል ተብሏል። ከዚህ በተጨማሪም በአፍሪካ የሪል ስቴት የንግድ ዘርፍ፣ የኢንተርኔት ቴክኖሎጂና የፋይናንስ አገልግሎቶች ዘርፍ ለአፍሪካውያን የተሻለና በአጭር ጊዜ ሚሊዮነር ሊያደርጉ የሚችሉ ገና ብዙ ያልተሰራባቸው የንግድ ዘርፍ መሆናቸውን ቢዝነስ ኢንሳይደር በዘገባው አስነብቧል።
ተሾመ፣ የቢዝነስ መረጃዎችን አጠናቅቄያለሁ። መልካም ቀን ይሁንልህ።
አመሰግናለሁ ሶሊያና።